ቅዱስና ገናና ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ሁላችንንም በሕይወትና በጤንነት ጠብቆ በያለንበት ለዚች ቀን ለዚች ሰዓት ያደረሰንን አምላክ እግዚአብሔርን እጅግ አድርገን እናመሰግናለን። መጽሐፍ ሲናገር እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። በሌላው ክፍል ደግሞ ሲናገር እግዚአብሔር ቃል ስለ ሁሉ በሁሉ የጌታችንን የኢየሱስ ክርስቶስን አምላክና አባት አመስግኑ ይላል። እግዚአብሔርን የምናመሰግንበት የተለያየ ምክንያት አለ። በራሱ ለዛሬ መድረሳችን፣ መተንፈሳችን፣ በሕይወት መኖራችን የእግዚአብሔር ፈቃድና የእግዚአብሔር ምሕረት ታክሎበት ነው። ዳዊት ለዚህ ነው ሕያዋን ያመሰግኑሃል፣ ሙታን ግን አያመሰግኑህም ይላል። በዚህ በእግዚአብሔር ቃል ተመርኩዘን እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን፣ እግዚአብሔርን ከፍ ከፍ እናደርጋለን። በበረከትና በምስጋና ከፍ ከፍ ያለው ክቡር ስሙ የተባረከ ይሁን። አንድ ዝማሬን ከሰማን በኋላ ወደ ዛሬው ትምህርታችን እናልፋለን። ተባረኩ።
የኔ መድኃኒት ጌታ ነው። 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 የኋላ ኋላ ዞር ስል ጌታ የሠራው ሳስብ እሱ ወዶ በመስቀል ሞቶ ሕይወትን ሰጠኝ የራሱ አጥቶ። ተስፋን የሰጠኝ ጌታ ነው መራራ ሕይወቴን ያጣፈጠው፣ መራራ ሕይወቴን ያጣፈጠው፣ መራራ ሕይወቴን ያጣፈጠው። ተስፋን የሰጠኝ ጌታ
ተስፋን የሰጠኝ ጌታ ነው፣ መራራ ሕይወቴን ያጣፈጠው፣ መራራ ሕይወቴን ያጣፈጠው። የኔ መድኃኒት ጌታ፣ የኔ መድኃኒት ጌታ ኢየሱስ የነፍሳችን መድኃኒት፣ ኢየሱስ የስጋችን መድኃኒት፣ ኢየሱስ ክርስቶስ የመንፈሳችንም መድኃኒት ነው። በመንፈስ ላለ ስብራት፣ በስጋ ላለ ስብራት፣ በነፍስ ላለ ስብራት እሱ መድኃኒት ነው።
እንደ ወንዝ ፍቅሩን አቀመሰኝ ያለ ልክ፣ ያለ ልክ፣ ያለ ልክ። ዞር ብዬ አላይም ይህን ዓለም፣ ይህን ዓለም፣ ይህን ዓለም። ኢየሱስን አግኝቼ የጎደለኝ ምንም የለም። አሳረፍከኝ የኔ ጌታ፣ አሳረፍከኝ።
አሜን።
አሳረፍከኝ የኔ ኢየሱስ፣ አሳረፍከኝ።
እግዚአብሔርን ስለሰማነው ዝማሬ እግዚአብሔርን እጅግ አድርገን እናመሰግናለን። ትንሽ የኔትወርክ ችግር አለ። እንግዲህ በተቻለ መጠን ፈጠን ፈጠን ብለን ወደ ትምህርታችን እናልፋለን። እናንተም ደግሞ በትዕግስት ትሰሙኛላችሁ። ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ በድጋሚ ጌታን እናመሰግናለን። ሕይወቱንና አገልግሎቱን ይባርክ። የኔ መድኃኒት ጌታ፣ የኔ መድኃኒት ኢየሱስ፣ የኔ መድኃኒት ጌታ ብሎ ነው የዘመረልን። እውነት ነው። የኔና የእናንተ መድኃኒት ጌታ ነው። መድኃኒት በጠፋበት በዚህ ዘመን ብቸኛ መድኃኒት ጌታ ነው። መልአኩ ገብርኤል ድንግል ማርያም ኢየሱስ ክርስቶስን በጸነሰችበት ጊዜ መጥቶ የምስራች ሲነግራት ከሷ የሚወለደው ቅዱስ የእግዚአብሔር ልጅ እንደሚባል፣ የአባቱንም የዳዊትን ዙፋን የእስራኤል አምላክ እግዚአብሔር እንደሚሰጠው ከተናገረ በኋላ ሕዝብን ከኃጢአት ያድናቸዋል፣ ስሙንም ኢየሱስ ትይዋለሽ ይላል። እንግዲህ ይሄ ኢየሱስ የሚለው ስም አዳኝ ማለት እንደሆነ፣ የሚያድነው ደግሞ ከዘላለም ሞት፣ የሚያድነው ደግሞ ከኃጢአት፣ የሚያድነው ደግሞ ከዘላለም ፍርድ፣ ከዘላለም ቅጣት እንደሆነ እግዚአብሔር ቃል እናያለን። እሱ ከስጋ በሽታም ያድናል፣ ከነፍስም በሽታ ደግሞ እንደሚያድን እንመለከታለን። ባለፈው የጀመርነውን ትምህርት ነው ዛሬም የምንቀጥለው። እየተከታተልን ያለነው ይሄ ሰባተኛው ክፍላችን ነው። እየተነጋገርን ያለነው ስለ ተሐድሶ ነው። እንግዲህ ለተሐድሶ ባለፈው የተመለከትነው ንስሐ ምን ያህል አስፈላጊ እንደሆነና የንስሐን ትርጉም ተመልክተናል። ተሐድሶ እንዲመጣ ንስሐ እንደሚያስፈልግ፣ ንስሐ ደግሞ ማለት ምን ማለት እንደሆነ ባለፈው ቪዲዮ ተመልክተናል። ዛሬ ተሐድሶ እንዲመጣ በዋናነት ምን ማድረግ አለብን የሚለውን ጥቂት ነገሮችን እነግራችሁና እንጨርሳለን። እንግዲህ አንደኛውና የመጀመሪያው ነገር መታደስ ወይም ደግሞ ተሐድሶ እንዲመጣ ማድረግ ካለብን ነገር ንስሐ መግባት ነው ብለናል። ንስሐ ስንገባ ግን ምንድን ነው ማድረግ የሚገባን ወይም ደግሞ ንስሐ የምንገባባቸው ሁኔታዎች ምንድን ናቸው የሚለውም በአንደኛ ደረጃ ስንመለከት በግል ከምንፈጽማቸው ኃጢአቶች እያንዳንዳችን መጽሐፍ ቅዱስ እንደሚናገር በደለኞች እንደሆንን፣ ኃጢአተኞች እንደሆንን እና በግላችን ምን የምናደርገው የምንፈጽመው ኃጢአት እንዳለ፣ በግል እግዚአብሔርን እንደምንበድል በመዝሙር ዳዊት ላይ ሲናገር በመዝሙር 118 119 ቁጥር 11 ላይ ሲናገር አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። እግዚአብሔርን በግል መበደል፣ እግዚአብሔርን በግል ማሳዘን፣ እግዚአብሔርን የእግዚአብሔር ቃል ይናገራል። ይሄ ብቻ አይደለም። ደግሞም የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል ይላል።
ኃጢአትን ያልሰራ፣ እግዚአብሔርን ያልበደለ፣ እግዚአብሔርን አልበደልኩም፣ እግዚአብሔርን አላሳዘንኩም የሚል ማንም ሊኖር እንደማይችል፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እንዲያው በኢየሱስ ክርስቶስ በሆነው ቤዛነት በኩል በጸጋው ምን ያደርጋሉ ይላል? ይጸድቃሉ ይላል። ሮሜ ምዕራፍ 3 ቁጥር 23። እዚህ እንደምንመለከተው እንግዲህ እያንዳንዳችን እግዚአብሔርን ወይም ደግሞ የእግዚአብሔርን መንፈስ ምን እንደምናደርግ፣ እንደምናሳዝን፣ የእግዚአብሔርን መንፈስ እንደምናስቆጣ በእግዚአብሔር ቃል ውስጥ ይናገራል። ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። የእግዚአብሔር መንፈስ እንደሚያዝን፣ የእግዚአብሔር መንፈስ እንደሚመረር፣ የእግዚአብሔር መንፈስ እንደሚቆጣ በእግዚአብሔር ቃል እናያለን። በኢሳይያስ ምዕራፍ 63ም የእግዚአብሔር ቃል ሲናገር ቅዱስ መንፈሱን አስመረሩት፣ ስለዚህ ጠላት ሆኖ ተዋጋቸው ይላል ቁጥር 10 ላይ። የእግዚአብሔር መንፈስ እያንዳንዱን ሰው የራሱን ፈቃድ ማድረግ እንዲተውና ራሱን እየመረመረ በግል እየፈጸመ ካለው ኃጢአት እንዲመለስ ያሳስባል። መመለስ ያለብን መጀመሪያ በግል ከምንፈጽመው ኃጢአት ነው። ጌታ በዚህ ዘመን በምድራችን ቢገለጥ ለእያንዳንዳችን ስብከት ቢጀምር ምንድን ነው የሚሰብከው ብንል እያንዳንዳችን ስለ ኃጢአታችን ንስሐ እንድንገባ፣ ንስሐ ግቡ ሲል ነው ምን የሚያደርገው የሚሰብከው ወይም የሚያስተምረው። እንግዲህ የእግዚአብሔር ቃል ስንመለከት ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ግቡ የእግዚአብሔርን መንግስት ቀርባለችና ብሎ ሲናገር እንመለከታለን። ከዚህ በመነሳት እንግዲህ ንስሐ መግባት ባለብን ከልባችን ምን ማድረግ እንዳለብን በግላችን ንስሐ፣ ይህም የመጀመሪያው በፈቃዳችን የምንፈጽመውን ኃጢአት ማቆም አለብን። ሰው ኃጢአትን የሚሰራው በፈቃዱ ነው። ሰው በፈቃዱ እግዚአብሔርን ማክበር ይችላል። ሰው ደግሞ በፈቃዱ እግዚአብሔርን ማሳዘን ይችላል። አብዛኛውን ክርስቲያኖች በጸጋ ነው የዳነው በሚል ፈሊጥ ኃጢአትን ያደርጋሉ። እውነት ነው፣ የዳነው በጸጋ ነው። በጸጋ የዳነ ሰው ደግሞ በጸጋ ሊኖር ይገባዋል እንጂ ጸጋን ሊያረክስ አይገባውም። ጸጋን ሊያረክስ አይገባውም። አንድ ጊዜ ፈቃዳችንን ለእግዚአብሔር ካስገዛን በኋላ የራሳችንን ፈቃድ ልናደርግ ምን አናደርግም? አንችልም። ፈቃዱ ለእግዚአብሔር የተገዛ ሰው ወገኖቼ የሚፈጸመው የእሱ ፈቃድ ሳይሆን የእግዚአብሔር ፈቃድ ነው። እና በመጽሐፍ ቅዱስ ውስጥ ስንመለከት በሮሜ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል፣ እንደዚሁም ለኃጢአት እንደ ሞታችሁ። ወገኖቼ ስሙኝ፣ መጀመሪያ ለኃጢአት መሞታችንንና አለመሞታችንን መጽሐፍ ቅዱስ የሚነግረን ኢየሱስ ክርስቶስን ካመንበት ጊዜ ጀምሮ ለኃጢአት ምን እንዳደረግን? እንደ ሞትን። የሞተ ሰው ደግሞ የራሱ ምርጫና ምን እንደሌለው፣ ፈቃድ እንደሌለው።
መጽሐፍ ቅዱስ የሚናገረን ለኃጢአት ምን እንዳደረግን እንደ ሞትን፣ ለኃጢአት ሕያዋን እንደሆንን አይደለም የሚናገረው። በሮሜ ምዕራፍ 6 ቁጥር 11 ላይ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ለኃጢአት ምን አድርጋችኋል? ሞታችኋል። ለእግዚአብሔር ግን ምን አድርጋችኋል ነው የሚለው? ሕያዋን። ለኃጢአት እንደሞታችሁና ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ ብሎ ሮሜ ምዕራፍ 6 ቁጥር 11 ላይ ይናገራል። እንደተባለው የራሱን ፈቃድና ኃጢአትን ለማድረግ ፈቃዱን ከክርስቶስ ትንሣኤ ጋር ምን አይደለም፣ ተካፋይ አይደለም። መጽሐፍ ቅዱስ እኛ ለኃጢአት ምን እንዳደረግን እንደ ሞትን እና ደግሞ ከሞትን በዚህ ለኃጢአት በሞተው ስጋችን ላይ ኃጢአት መንገስ እንደሌለበት የእግዚአብሔር ቃል ይናገራል። እኛ ለኃጢአት ምን አድርገናል ነው የሚለው? ሞተናል፣ ሞተናል። ወገኖቼ በእውነት ለኃጢአት መሞታችንን ማረጋገጥ ያስፈልገናል። እኛ ለኃጢአት ሞተናል። እዚህ ስጋችን በምንለው አካላችን ኃጢአት እንዳንፈጽም ወገኖቼ ሞተናል። ስለዚህም ደግሞ ኃጢአትን በግል ስለምንፈጽማቸው በደሎችና ኃጢአቶች ንስሐ ብንገባ እግዚአብሔር ደግሞ ከበደላችንና ከኃጢአታችን ሊያነጻን የታመነ እንደሆነ በአንደኛ ዮሐንስ ምዕራፍ 1 ከቁጥር 5 እስከ 10 ላይ የእግዚአብሔር ቃል ይናገራል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን ጻድቅና የታመነ ነው ይላል። ከእርሱ የሰማነው ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ናት ይላል። እግዚአብሔር ምንድን ነው? ብርሃን ነው። በእግዚአብሔር ዘንድ ምን የለም? ጨለማ የለም። ጨለማ የኃጢአት፣ ጨለማ ያለመታዘዝ፣ ጨለማ እግዚአብሔርን ያለማክበር፣ ጨለማ ወገኖቼ የውድቀት ምሳሌ ነው። ዮሐንስ የሚነግረን በግል ከምንፈጽማቸው ኃጢአቶች እግዚአብሔር ሊፈታን፣ እግዚአብሔር ነፃ ሊያደርገን እንደሚችል ነው። ጨለማ እየተመላለስን ይላል ከእርሱ ጋር ኅብረት አለን ብንል እንዋሻለን። በጨለማ ምን እያደረግን? እየተመላለስን። ይሄ በግል ስለምንፈጽመው ኃጢአት፣ በግል እግዚአብሔርን ስለምን ነው የሚናገረው። እንግዲህ በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ወይም ደግሞ ከእርሱ ጋር በብርሃን አለሁ የሚል እርሱ ምንድን ነው የሚለው? ውሸታም ነው ይላል። እንዋሻለን፣ እንዋሻለን፣ እርስ በርሳችንም ኅብረት የለንም ይላል። በብርሃን ግን ብንመላለስ ከእርሱም ከእርስ በርሳችንም ጋር ኅብረት እንዳለን ይናገርና ዝቅ ብሎ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል ይላል። የኢየሱስ ክርስቶስ ደም የማይሰርዘው፣ የኢየሱስ ክርስቶስ ደም የማይደመስሰው፣ የኢየሱስ ክርስቶስ ደም የማያጠፋው ኃጢአት የለም። ከዚህ ተነስተን ነው በግል የምንፈጽማቸውን ኃጢአቶች ልንተውና ንስሐ ልንገባባቸው የሚያስፈልገው። የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። የኢየሱስ ክርስቶስ ደም ያላነጻውን ኃጢአት ምንም ነገር ሊያነጻው አይችልም። ኢየሱስ ክርስቶስ ደግሞ የኔንና የእናንተን በደልና ኃጢአት መተላለፍ ምን እንደሚያደርግ እንደሚደመስስ፣ ለዚህም ታማኝ እንደሆነ ቃሉ ይናገራል። ምንድን ነው የሚለው? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻናል ካለ በኋላ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ሊያነጻን እርሱ የታመነና ምንድን ነው የሚለው? ጻድቅ ነው ይላል። ኃጢአታችንን ምን ሊያደርግ? ይቅር ሊለን። ወገኖቼ እግዚአብሔር በእኔና በእናንተ ኃጢአት እንዲፈርድብን ሳይሆን የኢየሱስ ክርስቶስን ደም የሰጠን ከኃጢአታችን ምን እንድናደርግ ነው? ነፃ እንድንሆን ነው። እግዚአብሔር ሁልጊዜም በሕይወታችን ወገኖቼ ከኃጢአት ምን እንድናደርግ? እንድንነጻ፣ ከኃጢአት እንድንላቀቅ ይፈልጋል። እያንዳንዳችን አንዱ ቀን ወገኖቼ ከአንዱ ቀን እግዚአብሔርን የምንበድልበት ነገር ሊኖረን እንደሚችል፣ ስለዚህ አንድ ቀን ይሄ ጌታ ሲገለጥ ስላደረግነው፣ ስለበደልነው፣ ስላጠፋነው፣ ስለሰራናቸው ኃጢአቶች ምን እናደርጋለን? ተጠያቂ እንሆናለን። እግዚአብሔር በኃጢአታችን ተጠያቂዎች እንዳንሆን ነው ንስሐ እንድንመለስ የሚጠይቀው። እግዚአብሔር በሚጠይቅበት ቀን ሳናፍር ዛሬ በግብዝነት መመላለሳችን አብቅቶ ወደ ጌታ በሙሉ ልባችን ምን ማድረግ አለብን? ከልባችን መመለስ አለብን። ይሄ ሰው ሲሆን ደግሞ ለምድራችን መፈወስ በግልና በማህበር ተሐድሶ ምን እንዲያደርግ እንዲመጣ፣ የተሐድሶ ዘመን የመጽናናት ዘመን እንዲመጣልን ይሆናል ማለት ነው። እንግዲህ የተሐድሶ ዘመን የመጽናናት ዘመን እንዳይመጣልን ዋናው ምክንያት አንዱ በግላችን የምንፈጽመው ኃጢአት ነው እና በግላችን ላለው ኃጢአት ወይም ደግሞ ለምንፈጽመው ኃጢአት እኔና እናንተ በግል ኃላፊነት መውሰድ አለብን። እግዚአብሔር ቃል ይህንን ይናገራል። ይህንን ይናገራል። የኃጢአት ዘር የሚጸነሰው በሐሳባችን ወይም ደግሞ በአእምሯችን ውስጥ ነው። ለዚህም ነው መጽሐፍ ቅዱሳችን አንተ ግን ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕ ልብም ጌታን ከሚጠሩ ጋር ኅብረትን አድርግ ወይም ደግሞ ጌታን ተከተል የሚለው። በሰው ልብ ውስጥ የተዘራው ዘር ነው የኃጢአት ምኞት። ያ ምኞት የሚሆነው ደግሞ በሰው ሕይወት ውስጥ የሚገለጥ እንደሆነ፣ ይሄ የሚገለጠው እንግዲህ ራስን ምን ባለማድረግ፣ ባለመግዛት፣ ራስን በመግዛት ካልተገደበ በስተቀረ እኔና እናንተ ወገኖቼ ኃጢአትን ለማድረግ ወደኋላ እንደማንል እና መጽሐፍ ቅዱስ ለኃጢአት ሞታችኋል ለክርስቶስ ደግሞ ሕያው ሆናችኋል ይላል። እንግዲህ የመጀመሪያው ተሐድሶ እንዲመጣ ከሚሆንበት ወይም ደግሞ ተሐድሶ እንዲመጣ ከሚያደርገው ነገር አንዱ በግል ከምንፈጽማቸው ኃጢአቶች መላቀቅና ንስሐ ገብቶ ወደ እግዚአብሔር መመለስ እንደሆነ በሚቀጥለው እንመለከታለን። ለዛሬ በዚህ እናበቃለን። ትንሽ የኔትወርክ ችግር አለ። ትልቅ ይቅርታ እጠይቃለሁ። እግዚአብሔር አምላካችንና መድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ዛሬ ደግሞ የዘላለም አምላክ በግል አንተን ከምንበድልበት፣ በግል አንተን ከምናሳዝንበት እንድንመለስ፣ እግዚአብሔር ሆይ በግል ከምንለማመዳቸው ኃጢአቶች እንድንፈታ፣ አምላካችንና መድኃኒታችን ሆይ ወደ አንተም መመለስ እንዲሆንልን፣ ለተሐድሷችን ጌታ ሆይ ለለውጣችን ለጉብኝታችን ምክንያት እንደሚሆን በቃል ስላሳየህን እናከብርሃለን። ዛሬ የዘላለም አምላክ በግል የዘላለም አምላክ በውድቀት ውስጥ ያሉ በግል ኃጢአትን ከመፈጸም፣ መጽሐፍ ቅዱስ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። የዘላለም አምላክ እግዚአብሔር በኢየሱስ ክርስቶስ ስም በግል አንተን ከሚበድሉበት፣ በግል አንተን ከሚያሳዝኑበት በክርስቶስ ኢየሱስ ስም መፈታት እንዲሆንላቸው፣ ጉብኝት እንዲሆንላቸው፣ ፈውስ እንዲሆንላቸው፣ ፈጽሞ ነፃ እንዲወጡ በኢየሱስ ክርስቶስ ስም እንጸልያለሁ። አምላካችንና መድኃኒታችን ሆይ ይሄንን ስለምታደርግ።